Subscribe ልቦት ልቦት ጀዛከላህ ኸይር።
ወይ political party እውነተኛ ከሆኑ፣ ለራሳቸው ሳይሆን እውነተኛ ከሆኑ፣ even political activist ለምን አይሆንም? እኛ የምታየን፣ እኔ የምታየኝ እናንተ የምታያችሁ ለምን እንደማያዩት አይገባኝም። እሺ አላዩትም እንበል። ለምንድን ነው 100 የሚሆኑት? ለምንድን ነው 10 ፓርቲ፣ 15 ፓርቲ፣ 20 ፓርቲ የሚሆኑት ምንድን ነው በሚል topic አውርቻለሁ። በዚህ ዙሪያ ላይ ተነጋግረን፣ በነገራችን ላይ ይሄ የግንዛቤ መድረክ ነው። I'm not all knowing። እኔ የማውቀውን በራሴ እይታ የምመለከተውን ነገር በመረጃ፣ ዝም ብዬ ሳይሆን በመረጃ አቀርባለሁ። Challenge እንድታደርጉኝ እፈልጋለሁ። ይሄ ውይይት ነው። I don't wanna argument አልፈልግም፣ ጭቅጭቅ አልፈልግም። እኔ የምፈልገው ውይይት ነው። ስናገር ታዳምጣላችሁ፣ ስትናገሩ አዳምጣችኋለሁ። እናንተ ስትናገሩ መልስ ለመመለስ ከመቸኮል ይልቅ ወንድሜ ወይንም እህቴ የምትናገረው ምንድን ነው ብዬ ለማዳመጥ ወይንም understand ለማድረግ ነው የምፈልገው። ይሄን እንድትረዱኝ እፈልጋለሁ። I'm not here to argue with anybody. I am here to learn። የማውቀውን ለእናንተ ለመናገርና ከእናንተ ለመማር ነው የምመጣ። ድሮም አሁንም ምን ጊዜም evaluate ካደረጋችሁኝ የኔ አቋም ይሄ ነው። እኔ የተሳሳትኩት ጊዜ ብዙ ጊዜ አለ። ታርሜያለሁ፣ ተቀብያለሁ። አንዳንዴ ሀሳቤን በፌስቡክ ላይ በሚገልጽበት ሰዓት ሰዎች ደውለውልኝ ወይንም ደግሞ ጽፈውልኝ በውስጥ መስመር እርማት ሰጥተውኝ አንዳንዴ እርማቱን ተቀብዬ ያስተካከልኩበት ወይንም እስከነጭራሹ delete ያደረግኩበት ጊዜ አለ። እንድታውቁ እፈልጋለሁ። እና እኔ አውቄ አይደለም፣ ግን የኔ ሀሳብ አለኝ። የኔን ሀሳብ challenge እንድታደርጉኝ ነው። እና አንድ እጅ ብቻውን አያጨበጭብም። እኔ ዝም ብዬ ተናጋሪ አይደለሁም። ይሄ የእናንተ መድረክ ነው። እንድትተነፍሱ ነው። ሀሳባችሁን እንድትገልጹ ነው። እንደዛ የማታደርጉ ከሆነ ለእኔ ችግር ይኖረዋል። እና I cannot able to do that እና I cannot continue። ብዙ ጊዜ በአጭር ጊዜ ፕሮግራሙን ዘግቼ የሚሄደው ለዚህ ነው። ምክንያቱም እኔ ብቻ ተናጋሪ ሆኜ እቀራለሁኝ። ይሄ ትክክል አይደለም። እና እኔ አሁን ለእናንተ እድል የምሰጠው ነገር ምንድን ነው? የጻፍኳቸው አሉ፣ የሀሳቤን የገለጽኳቸው አሉ። በዛ ሀሳቤ ላይ እኔን የሞጎታችሁ አላችሁ በጽሁፍ፣ ምን እንደሆነ ባላቅም መዓት ነው። ብዙ ጊዜ live ላይ ከእናንተ ጋር ለመወያየት ልጥፋ እንጂ አይመቸኝ እንጂ ግን ሀሳቦቼን አንዳንዴ እለጥፋለሁኝ፣ እገልጻለሁኝ ካለ ሁኔታ። እና በዛ ላይ የሚቃወሙኝ አሉ፣ የሚደግፉኝ አሉ። እባካችሁ this is a golden opportunity። እስቲ እንወያይበት፣ እንወያይበት። ይሄ ነው ብዬ ልነግራችሁ አልችልም፣ ምክንያቱም በጣም ብዙ ናቸው። ግን ከዛ ውስጥ እኔ ምንጊዜም ምናልባት ካልተዘጋጃችሁበት፣ አሁን ካልተዘጋጃችሁበት፣ ከአሁን በኋላ እኔ የምለጥፋቸውን ሀሳቦች መሞገት የምትፈልጉ ካላችሁ፣ argue ማድረግ የምትፈልጉ ካላችሁ፣ ከኔ ለየት ባለ ሁኔታ ሊያሳምን የሚችል ሀሳቦች ካላችሁ ንገሩኝ። እኔ ደስታውን አልችለውም entertain ለማድረግ ማለት ነው። እኔ አሁን ብዙ ነገሮችን እመለከታለሁ። እኔ አሁን እንደ topic ያቀረብኩት ምንድን ነው? What is our priority? ለሀገራችን priority ምንድን ነው? ምን ማለት ነው ልትሉኝ ትችላላችሁ። በሀገራችን ላይ አሁን ጠላት በዝቶብናል። በዶክተር አብይ ላይ ጠላት በዝቷል። For whatever reason, but ከነዛ reason ኦች ለኢትዮጵያ ሕዝብ አልቆመም። ለራሱ እንጂ ለኢትዮጵያ አይደለም። ለግል ጥቅሙ እንጂ ለኢትዮጵያ አይደለም። That's not it። ይሄ አይደለም። በዛ በኩል argue የሚያደርግ ሰው ካለ ይምጣ ነው። ምክንያቱም ዓለም በሱ ላይ ጣቱን የጠነቆለው እጁን አሳየ። ካርታ ስትጫወት እጅን ካሳየህ፣ የ winning card ካለህ እንዳታሸንፍ ማድረግ የሚገባኝን ነገር ማድረግ አለብኝ። እጁን አሳየ፣ አካሄዱን አሳየ። የሚያደርገውን ነገር የማይፈልጉት ነገር ሆነባቸው። በዚህ ምክንያት በተቻለ መጠን እሱን ለማውረድ፣ እሱን ለማሳነስ ሙከራ እያደረጉ ነው። በዛ ውስጥ እሳት ላይ ተቀምጦ ምን achieve እንዳደረገ አልነግራችሁም፣ ታውቁታላችሁ።
ሁላችሁም ታውቁታላችሁ። ይሰማችኋል? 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 I just want to be sure you heard me። ምክንያቱም ፌስቡክ እንትን አያደርግልኝም። I just found out also፣ በጣም የሚገርም ነገር ነው ባካችሁ። ፌስቡክ for some reason እኔ live በምወጣበት ሰዓት ብዙ ሰው ነው የሚያይ የነበረው። አሁን ጥቂት ሰው ነው የማየው። I don't know why. It's only a few people. Share ለማድረግ ሞክሩ። ሊገባኝ አልቻለም። አሁን እንዴት እንደሆነ አላውቅም። All of a sudden ቁጥሩ ስላነሰብኝ አይታችሁ እንደሆነ፣ እኔን እያያችሁኝ ከሆነ እርግጠኛ ስላልሆንኩ ነው ይሄን ጥያቄ የጠየኳችሁ። እኔ live ላይ መኖሬንም ከዚህ ለማየት እሞክራለሁ። Let me see if I am still I'm live መሆኔንም፣ ምክንያቱም ይሰማችኋል? Okay, let me see here. Okay, ይታየኛል ማለት ነው። Okay, በጣም ጥሩ። እስቲ የሆነ ሰው እጅ አውጥቷል። ጆኒ፣ ለጆኒ እድል ሰጣለሁኝ። እስቲ ግባ እና እስቲ ሀሳብህን ስጥ፣ እንወያይ። ጤና ይስጥልኝ ጆን ተስፋዬ።
እንደምን አለ?
ሰላም፣ ደህና ነው ወይ?
አለሁ አለሁ። እንዴት ነህ ወንድሜ?
በጣም ደህና ነኝ። እስቲ ቆይ አንድ speaker እዚህ አስቀምጫለሁ፣ ከሰራም አላውቅም። ተናገር እስቲ ላድምጥህ። እየተናገርክ ነው? እየተናገርክ ነው?
አዎ፣ አይሰማህም?
አሁን ይሰማል። ቀጥል ቀጥል ወንድሜ፣ ክፉ አይንካ።
አዎ፣ ጠፍተህብናል። ምንድነው? View ም በጣም ቀንሷል።
አዎ፣ አይ አንድ private የ matter ነው የሆነ ስራ በአጭር ጊዜ ውስጥ እኔ full time live መግባትም ስለምፈልግ ለዛ ለማዘጋጀት አንዳንድ ነገሮችን ለመጨረስ ብዬ ነው። And hopefully በአንድ ወር ውስጥ ወይንም ከአንድ ወር ባነሰ ጊዜ ውስጥ ሁሉ ነገር ይገባደዳል ማለት ነው። ከዛ ከምን ጊዜውም የበለጠ በ schedule እመጣለሁ ብዬ ሀሳብ አለኝ እና ከፍተኛ ይቅርታ። እንደ ምኞቴ ብሆንማ ከእናንተ አልጠፋም ምን ጊዜ። ይሰማሃል? ወረደ እንዴ? ከኔ ጋር ነው ያለው? Okay፣ ምንድን ነው prioritize እናድርግ። የለም ወርዶብኛል፣ አላየውም። ጠላት በዝቶብናል እና አገር ቤት ውስጥ ያሉት ወንድሞቼና እህቶቼ ምንም ቢመራችሁ trivial, insignificant፣ በጣም ቀላል በሆነ ነገር ተነስታችሁ፣ እኔ ቀላል ነው ብዬ ነው የማለው። ከባድ ከሆነ ነገሩኝ ላዳምጣችሁ እፈልጋለሁ። በመንግስት ላይ ጥላቻና ጠብ ማድረግ ኢትዮጵያን እየጠቀማችሁ ነው? በአሁኑ ሰዓት prioritize አድርጉ ያልኩት ለዚህ ነው። በአሁኑ ሰዓት እኔ ይቅርታ አድርጉልኝና ባልደራስ የተናገረውን ዛሬ ሰምቼ ገርሞኛል። ጠላት በበዛበት ሰዓት አዲስ አበባ ያላችሁ ተነሱ፣ እንዲሆኑ እንዲሆኑ ምን ማድረጉ ነው? What is he doing? ምንድነው ሀሳቡ? I just don't get it። ንገሩኝ ወንድሞቼ። ራሱ ዘጋ ነው የምትለኝ? ምን እንደሆንክ አላውቅም። ገባብኝ፣ ወረድክብኝ እኮ። ሲቆይ እጅን አውጣና እንደገና ልጋብዝ ወንድሜ፣ ክፉ አይንካ። አሃ፣ okay፣ እጅ ያወጣችሁ ሰው እስቲ ቆይ፣ ሁለት ሰዎች እጅ አውጥታችኋል። ሁለት ጋብዣለሁ። አላውቅም፣ እኔ ዝም ብዬ የሆነ ሰው ጋብዣለሁ። ግቡ እስቲ። ምንድን ነው የሚፈለገው? አሁን አዲስ አበባ ውስጥ ትርምስ ቢፈጠር what are we doing? ምንድን what are you hoping to gain? Okay, ምንድን ነው? I just don't get it። እኔ ይሄን ነው መረዳት የምፈልገው። ቀጥል እሱ ወንድሜ። ይሰማል? Okay, let me do this.
Hello ከድር።
አዎ ትሰማለህ? ቀጥል ቀጥል።
Bluetooth. እንዴ፣ እኔ ይቅርታ አድርጉልኝና ፌስቡክ የሆነ ነገር ውስጥ ገብተዋል። እኔ የእውነቴን ነው የምላቸው። I don't know why። ወንድሜን እኔ አሁን አስገብቼዋለሁ። ለምን እንደሚዘጋ አላቅም። እኔ ዘግቶታል። እንዳይናገር ነው ያደረጉት። I don't think it's him። እስቲ ገዳ ብልሱማ ካለ እስቲ ሞክር እስቲ አንተ። ጆኒ ጆን መግባት አልቻለም። እንደገባ ያወርዱታል። እስቲ ሞክር። ገዳ አለ የሆነ ሰው፣ አንድ ሰው እስቲ እጃችሁን አውጡና ለሙከራ እንየው። ምናልባት ከልጁ system ከሆነ ወይንም ደግሞ ከራሱ ከፌስቡክ ከሆነ አላቅም። እስቲ አንድ ሰው ሞክሩልኝ። ክፉ አይንካችሁ። ስራ ላይ ያለላችሁና የሚመቻችሁ እጃችሁን አውጡና እስቲ ሞክሩ። ይሰማችኋል? ይሰማችኋል? ሰሚራ፣ ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ይሰማችኋል? እጃችሁ መውጣት ትችላላችሁ፣ ወይንም ደግሞ እስቲ ጻፉልኝ፣ የሆነ ነገር ጻፉልኝ። I don't know። ጭራሽ እኮ live እንዳልወጣ እያደረጉኝ ነው። Wow! እስቲ ይሰማችኋል? ሊሳ ቆንጆ የኔ እመቤት እንኳን ደህና መጣሽ። ክፉ አይንካሽ። ገባ ገባ ብሉ፣ share አድርጉ እስቲ። ሀሳብ አላችሁ፣ ሀሳባችሁን ስጡ። እስቲ ቆይ የሆነ ሰው እጅ አውጥተዋል። ገዳ እስቲ ገባና accept አድርጌ ያለው እንግዲህ accept ይኸውና። I hope እስቲ ገዳ ሞክር እስቲ system ኡን check እናድርገው።
እሺ፣ እንዴት ነው? ሰላም?
ወዓለይኩም ሰላም አለይኩም፣ كيفك حبيبي؟
أنا بخير። ጠፋህ እኮ።
ጠፋው ጠፋው። አንተ እንኳን ደውለህ ጠይቀኛል። ሰላም ነኝ፣ ሰላም ነኝ። የሆነ ነገር
ሰላም፣ እንኳን ሰላም። ከኔም ራሴ ብዙ አጨናናቂ ነገሮችን አልፈን አልሐምዱሊላህ እዚህ ደርሰናል።
አዎ፣ ምንም ስማ፣ but we put all our eggs in one basket, you remember?
Yeah, ኢንሻአላህ ሁሉም ነገር ይታለፋል፣ ይታለፋል።
ምንም doubt የለኝም። እኔ ምን I never doubted, I never doubted። የኢትዮጵያ ሕዝብ ነው። ዋናው ምንድን ነው? ወያኔ ለ27 ዓመት ከፋፍላ ነው ለዚህ ያደረሰችን፣ ሁሉም ማወቅ አለበት። እኔ ይገርምሃል፣ አንተም ታውቀዋለህ። አንድ ሰው ስትተዋወቅ እኮ ድሮ ከየት ማነህ እንኳን የሚል ጥያቄ የለም። እኔ ሶማሌዎችን ነው የማውቀው። አንተ ታውቃለህ፣ you are close፣ እዛ ሶማሌ አካባቢ ስለሆንክ ታውቃለህ። ሶማሌዎች ገና እንዳያቸው maxaa tahay፣ ዘርህ ምንድን ነው ይልሃል። አሁን እኮ ኢትዮጵያ እኮ እንደዛ አይነት ጥያቄ ውስጥ መግባት ተጀምሯል እኮ። አንድ ሀሳቡ ለየት ካለ ወይ ትግራይ ስለሆነ ነው ወይ አማራ ስለሆነ ነው። እንዲህ አልነበረም ድሮ። As an Ethiopian ነው ሀሳብ።
እውነት ለመናገር አልነበረም።
Of course.
በተለይ ድሮ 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 አንተ በቃ ኢትዮጵያዊ ስለሆንክ ብቻ ደስ ብሎት የሀገሬ ልጅ ብሎ የሚያናግር፣ ከአንተ ጋር የሚጫወት አይነት ህዝቦች ነበርን። እና አሁን actually አብይ የምትደግፈው አንተ ኦሮሞ ስለሆንክ ነው፣ አንተ ተጠቃሚ ስለሆንክ ነው ምናምን የሚሉት ነገሮች እየበዙ ነው። ግን እንደዛ አይደለም። እውነት ለመናገር እኛ ፍላጎት፣ በተለይ እኛ ውጭ የምንኖር ሰዎች፣ ሁሉም አይደለም፣ አንዳንዶቹ የኢትዮጵያን ለውጥ ማየት ነው የምንፈልገው። ምንም benefit የምናደርገው ነገር ከዛ ከኢትዮጵያ ከተለወጠች ህዝባችን ነው benefit የሚያደርገው፣ ሀገር ቤት ያለው ማለት ነው። እኛ እንኳን ከውጭ ካሉ ሰዎች ጋር ነው share እያደረግን ያለ ነው። እና ግን ሀገር ቤት ያሉ ዘመዶቻችን ከየትም አካባቢ የሆኑ ተጠቃሚ ነው የሚሆኑት። ዶክተር አብይ ደግሞ ከልቡ ኢትዮጵያ ሊለውጥ የተነሳ መሪ ነው። ሁሉም ቦታ እንዲበለጽግ፣ እንዲያድግ፣ ለኢትዮጵያ ይጠቅማል የሚልበት ቦታ ላይ የሆነ ነገር መስራት፣ ማበልጸግ የሚፈልግ መሪ ነው። እስካሁን ድረስ በስራም ሰርቶ ያሳየን እሱን ነው። እንግዲህ ወደፊትም አስቀምጦ የሄደው ፕሮጀክቶች ያንን ነው የሚያመላክቱት። አሁን ወደ አባይ አካባቢ አማራ ክልል የታሰበው ነገሮች፣ ወደ ደቡብ፣ ሁሉም ነገር ኢትዮጵያን ይጠቅማል ያለበት ቦታ ከልቡ እየሰራን ያለው እና እኛ በትንሽ በጥቃቅን ነገር የምንጣላ ሰዎች እንደው ልብ ብንገዛ፣ ለሀገራችን ብናስብ፣ ሀገራችን ካደገች ማንም ነው የሚጠቀመው፣ ከማንም ብሔረሰብ የሆነ ሰው ነው የሚጠቀመው እና እንደዛ ብናስብ ጥሩ ይመስለኛል። እስክንድር ምን እያለ ነው አልክ? የእስክንድር ቡድኖች ምን እያሉ ነው?
No፣ በአዲስ አበባ የተነሳ እኔ surprise አያደርገኝም። እስክንድር ይቅርታ አድርጉልኝ ወንድሞቼና እህቶቼ፣ ሰውየው ጤነኛ አይመስለኝም። አባቶቻችን ያስቀመጡልን ቅርስ እንዴት ኦሮሞ ይመራል የሚል mentality ያለው ነው የሚመስለኝ። እኔ telltale sign ኡ ከመጀመሪያ ጊዜ ጀምሮ የእሱ ትግል ዶክተር አብይን የሚቃወመው ከእስር ቤት ወጥቶ እኮ 3 ወር ሰጠዋለሁ ያለው ሰው ነው። 3 ወር ሰጠዋለሁ ያለው ሰው ነው። ሰው ማን ነው እሱ 3 ወር የሚሰጠው? I remember distinctly እና አንድ በቃ ኦሮሞ ስለሆነች አዳነች፣ አብይ ኦሮሞ ስለሆነ ጥላቻ እንዳለው አውቃለሁኝ እኔ። ይሁን be it ይሁን፣ ያ እንዳለ ይሁን፣ ግን በአሁኑ ሰዓት ጠላት ሀገራችን ላይ እየበዛ እያለ ኢትዮጵያን ለመበታተን በሚፈልጉበት ሰዓት ይሄ ሰው ይህንን አጀንዳ ተሸክሞ መቀመጡ ምን ይጠቅመዋል ነው? እሱንስ ምን ይጠቅማል? ወይንም እኔ ከሞትኩ ሰርዶ አይብቀል ነው። እኔ ካልመራው፣ የኔ ዘር ካልመራ፣ ወይንም አባቶቻችን ያስቀመጡትን ቅርጽ እኛ የማንመራ ከሆነ ኢትዮጵያ ትጥፋ ከሆነ ግልጽ ሆኖ ይታወቅ። I just don't get እንዲህ አይነት ነገር አሁን በአዲስ አበባ ሁኔታ ክልል ሁኔታ አሁን በሚደረገው ክልል ኦሮሚያ እና አዲስ አበባ በሚደረገው border ምናምን በዛ የተነሳ የባሰ ይመጣል፣ እንደዚህ እንደዚህ ነው፣ አዲስ አበባ ህዝብ ተነስ የሚል ነገሮችን ተናገረ። ሲናገር ስሰማ እንዲህ ብሎ በጣም በጣም ገረመኝ እኔ።
አዎ፣ ምንድን ነው በአሁኑ በተደረገው ነገር ምንድን ነው የጠፋው? ማለት እንደውም አብዛኛው የኦሮሚያ ወደ አዲስ አበባ ነው የተደረጉት። የጠፋው ነገር ምንድን ነው? እኔ አልገባ ያለኝ ነገር ምንድን ነው? አሁን ድንበር ባበጁበት ነገር እኔ እንደሰማሁት mostly የኦሮሚያ ክልል ውስጥ የነበሩ ከተሞች ወደ አዲስ አበባ ነው የሆኑት። ታዲያ ምንድን ነው የተበደለው? ምንድን ነው ጥፋቱ? አልገባኝም። ወይስ እኛ ካላደረግነው ነው ነገሩ?
ይኸው አንድ ነገር ልንገርህ፣ ገዳ ጥሩ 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 point ነው ያነሳው። አንድን ነገር ሰፋ አድርገን እንመልከተው። አንተም ታውቃለህ፣ እኔም አውቃለሁ። ታሪክ አይደለም። አንተም ታውቃለህ፣ እኔም አውቃለሁ። የኦሮሞ ህዝብ ጫካ የገባው የታገለው እንገናለን የነበረው ብቻችንን እንኖራለን ሲል የነበረው፣ እኔ በነገራችን ላይ ለመገንጠል አልነበር የታገልነው የምለውን version አልቀበልም። እኔ ይቅርታ አድርገኝ፣ እኔ victim ነኝ። ስለዚህ ስለማቅ እሱ version አልቀበልም። ግን የታገለው ኦሮሞ ብሎ ሲታገል ብቻችንን መሆን እንፈልጋለን ስሉ including አዲስ አበባ ነው፣ ፊንፊኔ ነው፣ whole አዲስ አበባ ማለት ነው። እና በዛ mentality አሁን ኦሮሞ የሆነ ዶክተር አብይ ስልጣን ይዞ አሁንም እየታገሉ ናቸው፣ ጫካ ውስጥ ናቸው። አሁንም የኦሮሞ መምራት አይደለም የምንፈልገው ይሄ ነው በማለት ነው። Now በእንደዚህ አይነት environment ብዙ ኦሮሞዎች ዶክተር አብይን የሚደግፉ፣ you will never find a single ኦሮሞ ፊንፊኔ ወይንም አዲስ አበባ የኦሮሞ አይደለም የሚል አታገኝም። Not only ኦሮሞ ብቻ ሳይሆን sound mind ያለው ኢትዮጵያዊ አዲስ አበባ ታሪክን ቶ ያፈለገ ታሪክ አውራ all surrounded by ኦሮሞ surrounded የሆነች
እውነት ነው።
መሬቱ የሚጠራው አዲስ አበባ ራሱ የሚጠራው አንዳንድ ቦታዎች ቶ ፊንፊኔ በረራ ምናምን ቶ እኔ እውነቴን ነው የምለው የኦሮሞ መሆኑን መገንዘብ ይችላል። በእንደዚህ አይነት environment not only that፣ አድምጠኝ እዚህ ላይ፣ not only that፣ ኤርሚያስ ራሱ ኤርሚያስ ለገሰ አብሮ የነበረ ነው ከነሱ ጋር ከወያኔ ጋር። ወያኔ ስልጣን ከመያዙ በፊት 27,000 ሄክታር የነበረች አዲስ አበባ በወያኔ ጊዜ ሰፍቶ ሰፍቶ 54,000 ሄክታር ብሎ ተናገረ። አሁን ወያኔ የወሰደውን ለኦሮሚያ ይመለስ ቢባል ምሳሌ ነው የምለው እኔ። ይሄ ተደረገ ማለት አይደለም። እንዴ ምንድነው አሁን ወልቃይት የአማራ ነው፣ ወያኔ በጉልበት ወሰደ። መመለስ አለበት ብለን ነው የምንታገለው አይደለም እንዴ?
አዎ።
What an exception! አዲስ አበባ exception የሚኖረው ለምንድን ነው? እኔ እውነት surprise አያደርገኝም። አዲስ አበባ 27 ሄክታር እንደነበረ ወያኔ ከመምጣቱ በፊት ወደ ነበረችበት ትመለስ ቢባል ነው የምልህ። እኔ ስህተት ነው አይደለም። እኔ ይህ ግን የተደረገው ይሄ አልመሰለኝም። እኔ እንዲህ አልተደረገም። እኔም ያልገባኝ ነገር ይሄ ነው። ለምንድን ነው ህዝቡን ተነሱ ጩሁ የሚያሰኙት? Why? ምን ተደረገ?
እኔም እኮ የገረመኝ እሱ እኮ ነው። እውነት ለመናገር ይሄ ዜና እንደሰማው ማለት ነው የኦሮሞ ህዝብ ይቆጣል ብዬ ነበር የፈራሁት እኔ።
ያንሳል ብሎ።
አዎ፣ ይቆጣል ብዬ ነበር የጠበቅኩት። አልሐምዱሊላህ ግን ኦሮሞ ብዙም አልተናገረም። አሁን እየተናገረ ያለው ሌላው ነው እና በጣም ነው የገረመኝ እውነት ለመናገር። ማለት እንግዲህ ከገበሬዎቻችን ተወሰደ የሚባሉ መሬቶች እንዳለ already ለነሱ ነው የተሰጠው።
አይ እኔ
እና አሁን ለማንኛውም አሁን ወያኔ አሁን ጦርነት ምናምን ለመክፈት እያሰበች ነው። ከመጣች ሁላችንን ነው attack የምታደርገው እንጂ ወይም ሌላ አንድ group ን የተነጠለ group ን እንትን የምትል አይደለም። እና እዛ ላይ ብንተባበር አንድ ብንሆን አስፈላጊ ነው። አሁን የአዲስ አበባ ጉዳይ የምን ጉዳይ ይሄ later on fix ማድረግ የምንችለው ነገር ነው። አሁን ሀገራችን ከወራሪዎች ሀገራችን ዳግም ወደ ባርነት እንድትመለስ፣ 27 ዓመት ባሪያ ነበረች ኢትዮጵያ፣ የነጮች ባሪያ ነበረች። ምናልባት ኢትዮጵያኖች ነው እየመሩ ሊሉ ልንል ብለን ልናምን እንችላለን። ግን ሲመሩን የነበሩት ነጮች ናቸው። የፈለጉትን ሰው ስልጣን ላይ ያስቀምጣሉ፣ የፈለጉትን ሰው ያወርዳሉ። ዶክተር አብይ እምቢ ስላለ ነው ይሄን ሁሉ pressure የሚያደርጉበትና መጀመሪያ ሀገራችን እናስከብር፣ ሌላው fix እናደርገዋለን በመነጋገር። አባቶቻችን ተነጋግሮ ሀገራቸውን አስከብረው ጠብቀው ለእኛ አስረክበውናል። እኛ አሁን ያለው ወጣቶች ዜጎች ደግሞ ብንነጋገር ብንመካከር ጥሩ ይመስለኛል። ሌላ ሰውም ቢገባ ጥሩ ነው።
Okay, thank you። ሌላ እድል ካላችሁ መግባት የምትፈልጉ ግቡ ወንድሞቼና እህቶቼ። ገዳ ብሊሱማ የተናገርከው ትክክል ነው። እኔ reality እውነቴን ነው። ዶክተር አብይ የተቀመጠበት መቀመጫ ላይ ማንም ሰው ተቀምጦ ሌላ ሰው ቢሆን ኖሮ እሱ አሁን achieve ያደረገውን achieve ማድረግ አይችሉም ባይ ነኝ እኔ። I can say that boldly ነው የምላችሁ። ቀላል ነገር አይደለም እሱ achieve ያደረገው። በጣም ዓለምን ነው ያስደመመው። እኔ አሁን I'm not just out of anywhere አይደለም ይህን ሀሳብ መጥቼ የምታውቁትን ነገር ነው የምነግራችሁ። ግን በተደጋጋሚ እናገራለሁ። He is the man with a plan። ራሱ ፕላኑን ይዞ ነው የመጣ ወይ ፍንክች ከዛ ፕላን። ገዳ አሁን ያነሳኸው ልንገርህ፣ በኃይለ ሥላሴ ጊዜ ሀገራችን ተከብራለች። ምንም እንኳን ከአሜሪካ ጋር relationship ቢኖረንም በአክብሮት የኢትዮጵያ መንግስት የሚፈልገውን እየተናገረ፣ ኃይለ ሥላሴ ጊዜ አድምጠኝ፣ የሚፈልገውን እየተናገረ accommodate እያደረጉት በአክብሮት ነበር ሀገራችን የምትኖር የነበረው። መንግስቱ ኃይለማርያም ኮሙኒዝም ብሎ አምጥቶ ከኮሙኒስቶች ጋር ሆነ። ወያኔ ግን አገራችንን ነው ያዋረደችው። ወያኔ ግን ስልጣን ላይ ለመቆየት በወያኔ የለመዱትን ነው አሁን ነጮቹ በእኛ ላይ ማድረግ የፈለጉት ነው። ወያኔ ትዝ ይላችሁ እንደሆነ ኤርትራና ኢትዮጵያ በሚዋጉበት ሰዓት፣ ኤርትራና ኢትዮጵያ፣ if you guys are old enough to remember፣ ኤርትራና ኢትዮጵያ በሚዋጉበት ሰዓት መለስ ዜናዊ ደውሎ ነው ተመለሱ ያላቸው። አስመራ ሊይዙ ነበር። ነጮቹ ተመለሱ ብለውናል። ራሱ ነው የተናገረው።
ነጮቹ ተመለሱ ብሎ ነው የሚመሩት። ነጮች ነበሩ ማለት ነው። አገራችንን አንተ እንዳልከው የሚመሩት እነሱ ናቸው። እነሱ ደግሞ ስልጣን ላይ ለመቆየት የሚፈልጉትን ያደርጋሉ። ማንም ሰው አድምጡኝ። አሁን ዶክተር አብይ ለስልጣን ቢሆን ኖሮ፣ ስልጣን ላይ ለመቆየት ቢሆን ኖሮ፣ አላማ ያለለው ቢሆን ኖሮ እንዳፈለጋችሁ ግቡና እኔ ግን ስልጣን ላይ አቆዩኝ ማለት የሚከለክለው ነገር ምን አለ? የሰጡትን ነገር እየሰጠ፣ መጽሐፉን ሽጦ እየሰጠ፣ አሜሪካኖች ራሳቸው ባንኩን መያዝ ፈልገው ምንም ነገር ነው ያጡት። There is nothing in his account ውስጥ ምንም ነገር ላገኙ፣ significant የሆነ ነገር ሊያገኙ አልቻሉ። Can you imagine? ይሄ ለመደገፍ ይሄ ሁሉ ለእኔ በቂ ነው። This is enough for me እሱን support ለማድረግ። ሌላም ተው፣ ሌላም እያየን ያደረጋቸውን ነገሮች ተው። እኔ ግን የማይገባኝ ነገር ምንድን ነው? ቢመረንም በአሁኑ ሰዓት አገሪቷ እንድትረጋጋ፣ በላይ ላይ ያንዣበቡ ጠላቶች እስኪረግፉ ድረስ ይሄ ጩኸትና ይሄ ረብሻ፣ አሁን ጉራጌ ክልል፣ ይቅርታ አድርጉልኝና ክልል ብሎ በአሁኑ ሰዓት መጠየቅ ይሄ ራሱ እኔ እውነቴን ነው የምላቸው፣ serious ነው የምላቸው። እኔ ፊትም ተናግሬያለሁ። እኔ ይሄ ክልል ይሄ ምናምን የሚባለው በአሁኑ ሰዓት ያን ጥያቄ ያነሳ ራሱ at this juncture የኢትዮጵያ ጠላት ነው ባይ ነኝ። እኔ የኢትዮጵያ ጠላት ነው ባይ፣ አገር እንዲረጋጋ እንደ መደገፍ ፋንታ በመንግስት ላይ ሌላ ጫና ማስቀመጥ ይሄ ከወያኔ ጋር የሚሰሩ ግለሰቦች ናቸው ባይ ነኝ እኔ። ጥያቄው legitimate ነው legitimate አይደለም የሚለው ጥያቄ totally ሌላ ነው። Irrelevant ለኔ። Relevance ኡ በአሁኑ ሰዓት ምንድን ነው? አገራችን እንድትረጋጋ የኢትዮጵያ ጠላቶችን ለማሳነስ እኛ መንግስትን ደግፈን stabilize እናርግ ከማለት ይልቅ እንዲህ አይነት ጥያቄ እያነሱ መንግስት ላይ pressure እንዲያደርግን ማድረጉ ራሱ እንደ እውነቴን ነው፣ ይቅርታ አድርጉልኝ። እኔ I don't care whether the question is legitimate, it is not timely። ጊዜው አይደለም። Prioritize ማድረግ አለብን። መጀመሪያ አገር መረጋጋት አለበት። መንግስት የሚሰራውን ነገር ይስራ። የምትጠላ ከሆነ የሰራውን ነገር you don't have to አደባባይ መተህ መጮህ የለብህም። 5 ዓመት እድል አለ፣ ሌላ ምረጥ። በአሁኑ ሰዓት ግን ጠላት አፈሙዙን በእኛ ላይ በደቀነበት ሰዓት ከጎንህ ነን አይዞ ማለት ትተን ግማሹ ሚዲያ ላይ ወጥቶ እንዲህ መደረግ የለበትም እንዲህ፣ ይሄ ዲሞክራሲ ነው ለሱ? No, no፣ መሯቸዋል። ዶክተር አብይ በዚህ ከቀጠለ ሁለተኛ በምርጫ ማንም ሰው ስልጣን እንደማይዝ ያውቃሉ። ማንም ሰው እንደማይችል ያውቃሉ። The guy speak three እንግሊዘኛ ተው፣ አፋን ኦሮሞ ተው፣ ትግርኛ፣ አማርኛ፣ ማንም መሪ ነኝ የሚል መጥቶ ኦሮሚያ ክልል ሄዶ በአስተርጓሚ ነው የሚናገረው እንጂ በኦሮምኛ መናገር አይችልም። ቋንቋውን አይችሉማ። I'm just give you an example። ሌሎችን ነው የምለው እኔ። ኦሮሞ ሊመጣ ይችላል። በዛ ነው ይሄ ነው። ይሄን ለማደናቀፍ የማያደርጉት ነገር የለም። ይብሳል፣ እስክንድር ይብሳል ነው ያለው። የባሰ ይመጣል ነው ያለው። የባሰ የሚመጣው ምንድን ነው? እያየን እኮ ነው። የባሰ ምንድን ነው? እያየን እኮ በአጭር ጊዜ ውስጥ አገራችን የምታመርተው ለኢትዮጵያ አልፎ ኤክስፖርት እንደሚደረግ ነው። ማብራት እያየን ነው። ስንት ዓመት ሙሉ milking እንደ ምንድን ነው ከብቶችን እንደምታልብ ነበር አባይን በአባይ ምክንያት ስትታለብ ኢትዮጵያ ስታለብ የነበረው። ምንም ፍቅ ያለ ነገር የለም። ሰው ገንዘብ ይሰጣል፣ ገንዘብ ይሰጣል፣ ገንዘብ ይሰጣል። ምንም የተደረገ ነገር የለም። ዶክተር አብይ መጥቶ የተበላሸውን አንዳንድ እንትኖችን fix አድርገው አባይን ለዚህ አደርሷል። That is enough for me። እኔ እኮ I can give you pile of pile of pile of achievements እሱ ያደረገውን እንድንደግፍ አንዱ ብቻ በቂ ነው። አንዱ ለኔ ኢትዮጵያ ከዛሬ ጀምሮ ማንም ሰው እጁን የሚጠመዝዝ መሪ ኢትዮጵያ ውስጥ ስልጣን አይዝም ሲል፣ ሊኖር አይችልም ስል that is enough for me። አሁን የምትሰሙት የምታዩት ሁሉ እንጠምዝዝ ነው፣ እንጠምዝዝ ነው። እሱ አንገቴን በካራ ተመልከቱ። ይሄ በቂ አይደለም? Is not enough? ቶ ሌላውን እከሌ እንዲያደረገ፣ እከሌ እንዲያደረገ። አንደኛ ደግሞ ልንገራችሁ ወንድሞቼ፣ it's very important። እሱም ተናግሯል፣ እኔም እናገራለሁ። አድምጡኝ። የራሱ መዋቅር የለውም። I said it 100 times, I will repeat it if necessary። የኔን ቪዲዮዎች ብትመለከቱ personally እኔም ኢትዮጵያ ደርሼ መጥቻለሁ። ጉቦ በአሁኑ ሰዓት አፍ ማውጣት ጀምሯል። በዶክተር አብይ ጊዜ ዶክተር አብይ ነው የሚያደርገው ነው። የአሁን ያለው መንግስት እንዲጠላ እንዴ! እኔ አንድ ታሪክ ልንገራችሁ፣ በደንብ አድምጡኝ። እቺን ታሪክ ልንገራችሁ፣ very important። ይሄ ኦሮሚያ ክልል ውስጥ ነው የተደረገው። ኦሮሚያ ክልል ውስጥ ነው የተደረገው። አድምጡኝ። እዚህ ጋር ሰዎች ገበሬዎች መሬታቸው ይነጠቃል። በቁጥር I think ባልሳሳት ወደ 15 ይሆናሉ። መሬታቸው ይነጠቃል። ካሳ ተከፍሏቸዋል። ካሳው ግን እጃቸው አልገባም። እዛው ክልሉ በልቶታል። አድምጡኝ በደንብ። ጡረታ የወጣ ዳኛ ጠበቃ ሆኖ ይከራከርላቸው ጀመር። ጠበቃውን ወስዶ ያስሩታል። እኔም አውቀው ነው ይሄ። ጠበቃው ይታሰራል። ዳኛ ነው እኮ እነሱ ጠበቃ። የታሰረበት ምክንያት ምን እንደሆነ ታውቃላችሁ? ጡረታ የወጣ ዳኛ ነው። ምን አገባህ ነው። እስር ቤት ስገባ ደግሞ መዓት መዓት የታሰሩ ሰዎችን አየ። ምን አጠፋችሁ? ለምን ታሰራችሁ? ብሎ ሲጠየቁ የጊዜ ሁኔታ ነው ብሎ ነው ያሰሩ። ምን እንደሆነ አናውቅም። Haala baraati በኦሮምኛ፣ የዘመኑ የጊዜ ሁኔታ እንዴት ነው ሲተረጉሞ በአማርኛም እንደሆነ አላውቅም። የጊዜ ሁኔታ ሆኖ ነው። ምንድነው? እንድትጠላ ነው። አንተ በቃ አብይ ያሳሰረኝ እንድትል ነው። የት ግን እነዚህ በጥቅም የተያዙ በወያኔ ጊዜ ያፈለጉትን የሚያደርጉ ነገ ዶክተር አብይ ከተቆናጠጠና settle ካረገ ያ ሁሉ እንደሚቀር ያውቃሉ። የኛ role ምን መሆን አለበት? እሺ፣ በዚህ environment መደገፍ ነው መቃወም ነው ያለብን? በርታ እሱም ማለት ነው እንዲበጣጥስ መዋቅሩን እንዲያሰርስ ማድረግ አለብን እንጂ መቃወሙ ምንም በማድረግ ላይ እሱ ነው እኮ ያልገባኝ እኔ። What are you hoping to gain? እሱ አሁን ቢወርድ ማን ሊመጣ ነው? ማን ሊመጣ ነው? Give me one name። ኢትዮጵያን እንደውም በማስቲሽ ነው ያስያዘው። እንድትጠነክር ማድረግ አለብን እንጂ ምክንያት እየፈጠሩ በአደባባዩ ወጥቶ የሚለፈልፉት፣ እኔ ስም መጥቀስ አልፈልግም። አዲስ አበባ ውስጥ ቁጭ ብለው ዶክተር አብይ ፊት ለፊት ቁጭ ብሎ እዛ የሚናገሩት ነገር እከሊት እከሊት ተናግሬያለሁ ስማቸውን ከዚህ በፊት። እኔ እውነቴን ነው የምልህ፣ sad፣ ለእኔ sad ነው። ለኢትዮጵያ የሚያስቡ ሰዎች አይደሉም። ለኢትዮጵያ የሚያስቡ ማናት መስከረም የምትባለዋ ልጅ ወጥታ በቀደም ደገፍኳት። ከዚህ በፊት የተናገርኳቸውን ነገር I didn't like it። ትክክል አይደለም። It's not timely። ይሄ ነው የኔ ምንድን ነው I concern፣ it is not timely፣ ጊዜው አይደለም ነው። ተነስታ የተናገረችው ነገር fair እንነጋገር ከተባለ ዶክተር አብይ ብዙ ጥረት አድርጓል ሰላምን ለማስፈን፣ ከወያኔ ጋር ጦርነቱ ስላለመግባት ሽማግሌዎች ልኳል፣ ብዙ ነገሮችን ጥረቶችን አድርጓል ብላ ስትናገር ደስ ነው ያለኝ። I never expected that from her። ከዚህ በፊት ከምትናገረው ነገር ሳያት is she blinded? ምንድን ነው የምታወራው በአሁኑ ሰዓት እንዲህ አይነት ነገር? እኔ እውነቴን ነው፣ እንደነዚህ አይነት ሰዎችን challenge ባደርግ እኔ በጣም ደስ ይለኛል። እኔ ከጀርባ የሆነ ነገር ተሸክሞ ነው መጥቶ የሚናገሩት። Gullible የሆነ የኢትዮጵያ ሕዝብ እነሱን እያየ ሊያጨበጭብ ይችላል፣ ግን አይደለም። የኢትዮጵያ ሕዝብ በአሁኑ ሰዓት ወንድሞቼ አድምጡኝ፣ አድምጡኝ፣ it's very important። ዶክተር አብይን ለማዳከም የሚደረገው ለእናንተ የሚጠቅም አይደለም፣ ለሀገሪቷ የሚጠቅም አይደለም። በአሁኑ ሰዓት መረባረብ አለብን፣ መደገፍ አለብን። የፈለገ concern ካላችሁ challenge አድርጉኝ፣ ኑ challenge አድርጉኝ።
ጠይቁኝ እስኪ፣ challenge አድርጉኝ። ምክንያቱም challenge የማልደረግበት ምክንያት ሰው የነገረህን ይዘህ መጣህ እንጂ የራስህ ሀሳብ ስላሌለህ ነው። የራስህ ሀሳብ ካለ አንድ ሁለት ትራንኩሊቲ ከድር በዚህ ስህተት ነው ዶክተር የሚያደርገው፣ በዚህ ስህተት ነው የሚያደርገው፣ በዚህ ስህተት ነው የሚያደርገው፣ እሱ ነው የሚያደርገው፣ ይሄ ደግሞ መጥፎ ነው እና so what እንበል፣ let it be አለ ነው። እና ምን ይደረግ? በአሁኑ ሰዓት መቃወም አለብን ስትል ምን ማድረግ ነው? ወያኔን መደገፍ ነው? ወያኔን መጉዳት ነው? አገራችንን የከበቡትን ሰዎች እየደገፍክ ነው ወይ እየተቃወምክ ነው? እሱ መቃወም ኢትዮጵያ ያላት አለኝታ መሪ leader እሱ ነው። በአሁኑ ሰዓት ወያኔንም ከሆነ የዓለም ጠላቶችንም እዛው ብሎ ለማቆም የሚችል እሱ ነው። መደገፍ አለብን እንጂ መቃወም የለብንም አይነት። ሌላ ሀሳብ የምትሰጡ ካላችሁ ገዳ ብልሱማ ለእናንተ እድል ሰጥቶ ወርዷል። በጣም ደስ ይለኛል ላዳምጣችሁ። እኔ በጣም ደስ ይለኛል። አሁንም ነግራችኋለሁ፣ እመጣለሁኝ። I cannot tell you tomorrow or next day። ከመጣሁ ደግሞ ተቀባብቼ full fledged የሆነ መድረክ ለእናንተ create ለማድረግና ለመወያየት ነው የምመጣ እንጂ ለማስተማር አልመጣም። እኔ እውቀት የለኝም። I have no knowledge፣ ላስተምር አልመጣም። Obboleewwan kiyya ummata Oromoodha, yoo na dhageechan ta'e na dhagaa. Oromoon maal jetti? Mataan kiyya arrii qabaa jennaan amma namichatu mataa haddata beektaa? Namichatu mataa haddata. Obbo, mataan kiyya arrii qabaa jennaani ammaa su duratti bu'aa hin muddaminii jedhe jedhani. Kanaan duras dubbadheedha, ammas hin dubbadha. Oromoodhaaf jedhee kan cacce kun hundumtuu si'iifi miti, ofiifi jedheera kanaan duras, ammas hin jedha. Arguuf deemtanii. Arguuf deemtanii. Arguuf deemtanii. Arguuf deemtanii. Oromoo, Oromoo, Oromoo jedhee kan jedhu maal? Oromoo maal dhabe amma? Wanni dhabe maali? Mee natti himaa, ka'aa mee dubbadha, maal na dhabe? Maal dhabe Oromoon? It's not a cakewalk. ወንድሞቼ አንድ ነገር ልንገራችሁ። ወያኔን በሰላማዊ ሰልፍ አውርደናል። ወያኔን በሰላማዊ ሰልፍ ሰው ሞቶ እዚህ አድርሰናል። እነ ዶክተር አብይ ወይንም team ለማ የሚባሉ ባይኖሩ ኖሮ ቀላል አይሆንም ነበር፣ ሰው ያልቅ ነበር። ይሄንን እንድትረዱ እፈልጋለሁ። ወያኔን ደግሞ ኢትዮጵያ ጠቅላላ የጠላ ነው። Even the Tigrayans ወያኔን አልወደዱም። የተሳካልንም ምክንያት ይሄ ነው። ዶክተር አብይን ግን በዛ መነጽር አይተህ እቃወማለሁ ብለህ ጫካ ብትወጣ ራስን ነው የምታጠፋ። You will never never achieve። ምክንያቱም significant number of people ዶክተር አብይን ይደግፋል፣ ይሞቱለታል። ይቺን እንደው ማሳሰቢያ ቃል እሰጣቸዋለሁ እና የወያኔ ትግል it's not measuring stick። እንደ ወያኔ ዶክተር አብይን ለመጥላት at least እድል ስጠው። ምናልባት ያ ጥላቻ ወደ ፍቅር ሊለወጥ ይችላል። እድል ሳትሰጠው ዝም ብለህ ገና ስልጣን ላይ እንደያዘ ከወያኔ ጋር አልጋ ላይ እየወጣ መቃወሙ አይጠቅምም። አልጋ ላይ የወጡት እራሳቸው ሲፈረካከሱ እያየ ነው። ጠፉ እኮ፣ ሚዲያ ላይ የለም። ሚዲያ ላይ ወጥቶ የሚያወሩት ይናገሩ የነበሩ where are they now? የት ሄዱ አሁን? ምክንያቱም እውነት አልነበረም የያዙት፣ ለሸፍጥ ነበር፣ ለራሳቸው ጥቅም እንጂ ለህዝቡ ብሎ አይደለም፣ ለኦሮሞ ህዝብ ብሎ አይደለም። እና ይሄን ነው የምላችሁ። ሌላ ሀሳብ የሚሰጥ ካለለ እኔ ፕሮግራሜን እዚህ ላይ ዘጋዋለሁ። እኔ አሁንም ተመልሼ ብመጣ it's gonna be very discouraging። የኔ መድረክ ነው፣ እወያያለሁ፣ ትራንኩሊቲን ሀሳብ እሰጠዋለሁ፣ እደግፈዋለሁ፣ በዚህ ሀሳብ ላይ እቃወማለሁ ብላችሁ ራሳችሁ engage ማድረግ የማትችሉ ከሆነ፣ እኔ መጥቼ ይናገራል ያስተምራል ብላችሁ የምትጠብቁ ከሆነ ችግር ነው። ምን ትላላችሁ? እጅ ማውጣ አለ ወይስ ልውረድ? ሀሳብ አለ? ወአለይኩም ሰላም ወራህመቱላሂ ወበረካቱ። ደህና ናቸው ወይ? ሌላ ለሙስሊም ወንድሞቼ አንድ ወንድም አለ። ስለሱ አንድ ነገር ጽፌ ነበረ። Seriously እኔ በጣም ቅር ነው ያለኝ። ሳዳት ከማል የሚባል ወንድማችን እኔ በተደጋጋሚ አዳምጬዋለሁ። በጣም ቅር ብሎኛል፣ ቅር ብሎኛል። እኔ ምንም ችግር የለኝም። እውቀት ካለው እውቀቱን ማስተማር የሚገባበት ቦታ ቢያስተምር በጣም ደስ ይለኛል። አንዳንድ ሴቶች ቲክቶክ ምናምን ውስጥ እየገቡ እንደ የሙስሊም ባህሪ የላቸውም ምናምን እያለ ስለነሱ ሳወራ ስሰማ ነበረ። ይባስ ብሎ ደግሞ ለሙስሊሙ ኡማ ብቻ ሳይሆን ለኢትዮጵያ አለኝታ የሆኑ የእኛን ኡስታዞች መዘርጠጥ ሲጀምር፣ መዝለፍ ሲጀምር በጣም ቅር ብሎኛል። ያ ትምህርት አይደለም ለኔ። ምክንያቱም እኔ I don't know በእስልምና እንዲህ የሚደረግ አልመሰለኝም። እስልምና ሀያ ባህሪ ያስፈልጋል መሰለኝ፣ በጥሩ ምግባር ነው እንጂ በአደባባይ ወጥቶ እንደዚህ እንደዚህ እንደዚህ። This is my first encounter I had ever። እኔ በእድሜ ውስጥ ወጥቶ እንደዚህ counter ማድረግ በሚዲያ ላይ ምናምን ነው። ሂድና አስተምር፣ ትምህርትህን አስተምር። እንግዲህ አንዳንድ ታሪኮችንም ስንሰማ ቀስ ብሎ ነው የሚያስተምረው እንትን ይባላል እንጂ ለብቻ በአደባባይ ወጥተህ ስም እየጠቀስክ እከሌ እከሌ እንደምታደርገው እንደምታደርገው ይሄ ጥላሸት መቀባትና ኡማውን አንድነት ለመበታተን የታሰበ ይመስላል። በዚህ ላይ በጣም ቅር ብሎኛል። As a Muslim ነው ይህንን ማወራ፣ ትክክለኛ አይደለም። Even in a modern society, in a modern approach, there is what you call it constructive እና destructive criticism የሚባል አለ። Criticize ማድረግ የምት ከሆነ constructive በሆነ መንገድ እና destructive በሆነ መንገድ። አንድን ሰው ማዋረድ፣ ማንቋሸሽ destructive ነው። ይሄ constructive አይደለም። Constructive የሚሆነው ለብቻ ትነግረዋለህ፣ ትመክረዋለህ። በእስልምና ግን ይሄ አስፈላጊ አይደለም። በእስልምና አንተ ትክክል የምትመስለው የሚታየን ነገር አስተምር፣ ሚዲያ ላይ ወጥተህ ተናገር። እኔ አንድ ነገር ብናገር የተሳሳተ፣ እኔ የተሳሳትኩትን ስሜን ሳትጠቅስ ተናገር። You don't have to mention my name. Counter የሆነ የኔን አስተምር። ስም ጠቅሰህ እንደዚህ እንደዚህ and I'm sorry፣ እኔ የትኛው እስልምና ዲን እንደዛ እንደማስተምር አላቅም። እኔ አላቅም። አስተምሩኝ። I'm willing to learn። ግን ኦሮሞች ምን ይላሉ? አማርኛ በአማርኛም አለ፣ ባለጌን አንዴ ስደበው ሁል ቀን ራሱን ሲሰድብ ይቆያል ይላሉ። አንተ ስም ጠቅሰህ የተሳደብከውን የእኛን አለኝታ፣ እስር ቤት ውስጥ ለሙስሊሙ የተሰዉ ወንድሞቻችንን መልሼ ደግሞ እኔ ስም መጥቀስ ማለት እና መናገር አንተ ተሳደብከውን ስድብ ማዛመት ማለት ነው። And I don't want to do that። ይሄ ትክክል አይደለም። ኡስታዝ፣ with utmost respect, knowledge ኖሮኝ አይደለም። I don't think knowledge የሚያስፈልግ አይመስለኝም። ይሄ እንደዛ አይነት እርማት መስጠት I don't think it is correct። እንኳን በእስልምና ቀርቶ በእውቀት በ modern society አንድን ሰው ማረም ስትፈልግ እየዘረጠጥከው አይደለም። በ private አስፈላጊ ከሆነ ትወያያለህ፣ ካልሆነ ትተዋለህ እንጂ በአደባባይ ወጥተህ መናገር ትክክል አይደለም። ይሄን እዚህ ላይ አስቀምጣለሁኝ። እኔ ይሄ የራሴ እንትን ነው። መታረም ዝግጁ ነኝ። በ private አስተምሩኝ። እከሌ እንዲህ አድርጓል፣ በአስሃቦች ጊዜ እንዲህ ይደረግ ነበረ። የሚጋደሉም ከሆነ እንጋደላለን የሚል ከሆነ ሆነ ነው if that is it። ግን እንዲህ አይነት ነገር እኔ አላውቅም። ይሄንን ለእኔ አዲስ ነው። ወንድሜ የሚናገረው ነገር እየወጣ ምናምን ነገር እከሌ እከሌ እያለ no, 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 I don't think so። ግን actually እነዛ ስማቸውን ጠቅሰህ የተናገርከው ቅርቅር አድርጎ ዝም ማለታቸው በጣም appreciate ያደረኳቸው በጣም knowledgeable pious መሆናቸውን ነው ያሳየኝ። እኔ ደንበኛ እስልምናን የተገበሩት እነሱ ናቸው ለኔ። አንተ ስማቸውን ጠቅሰህ ስታንቋሽሻቸው እነሱ ቀርቅረው ዘግተው ስራቸውን ሲሰሩ ደንበኛ እስልምናን የተገበሩት እነሱ ናቸው ነው በእኔ። Exactly what is supposed to be እስልምና እኔ ይሄ ነው። በጠብ፣ በማንቋሸሽ፣ አንድን ሰው ስብዕና በመንካት ያ ትክክል አይደለም። እንዲህ ነው የምላችሁ። ሀሳብ መስጠት የማትፈልጉ ከሆነ ክፉ አይንካችሁ።
እዚህ ላይ አሰናበታችኋለሁ። ሌላ ጊዜ እመጣለሁ። ነገ አልላችሁም፣ ግን ተመልሼ ስመጣ ደግሞ ለውይይት ዝግጁ ሁኑ። I'll be more than glad to entertain። ይሄ የእናንተ መድረክ ነው። መድረኩን ለእናንተ ነው create የማደርገው። Comfortable ሆናችሁ መጥታችሁ ሀሳባችሁን ግለጹ። ምንም አትፍሩ። Thank you so much። ደህና ሁኑልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።